ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን፣ የረቡዕ ሐምሌ 21 2013 ዕለታዊ ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን በሰሜን ኢትዮጵያ አሁንም ውጊያ መቀጠሉ እየተነገረ ይገኛል። ዝርዝር አለን። በሌላ በኩል አቃቤ ሕግ ጀነራል ጻድቃን ገብረትንሳኤን ጨምሮ በ74 ሰዎች ላይ ክስ መመስረቱን አስታውቋል። ፍርድ ቤት በነጀዋር መሐመድ ጉዳይ ላይ ውሳኔ አሳልፏል። ትሰሙታላችሁ። በትግራይ ክልል በሁለት የስደተኞች መጠለያዎች የሚኖሩ ኤርትራውያን ስደተኞች ሰብአዊ ድጋፍ እንደተቋረጠባቸውም የመንግስታቱ ድርጅት ገልጿል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ መምከራቸውም ተሰምቷል። ሌሎች ዜናዎችን ጨምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። አቃቤ ሕግ ጀነራል ጻድቃን ገብረትንሳኤን ጨምሮ በ74 ሰዎች ላይ ክስ መመስረቱን አስታወቀ። የፌዴራል ጠቅላይ አቃቤ ሕግ ጀነራል ጻድቃን ገብረትንሳኤን ጨምሮ በ74 ሰዎች ላይ ክስ መመስረቱን ዛሬ አስታውቋል። አቃቤ ሕግ በተከሳሾቹ ላይ ክስ የመሰረተው ተከሳሾች የፌዴራል መንግስትን በኃይል ለመለወጥ በማሰብ በሽብርተኝነት ከተፈረጀው ከህዝባዊ ወያኔ ሓርነት ትግራይ አመራሮች ተልዕኮ በመቀበል ጥቃት ለማድረስ የሚችል የትግራይ ማዕከላዊ መንግስት ወታደራዊ ኮማንድ በማደራጀትና በመምራት በትግራይ ክልል በተለያዩ ቦታዎች ላይ የሚገኙ የሰሜን እዝ የሀገር መከላከያ ሰራዊት አባላት፣ በፌዴራል ፖሊስና በፌዴራል መንግስት ተቋማት ላይ እንዲሁም በአማራና በአፋር ክልሎች በተጨማሪም በኤርትራ ላይ ጥቃት በማድረስ በሚል ነው። የኢፌዴሪ ጠቅላይ አቃቤ ሕግ በ1996 የወጣውን የወንጀል ሕግ አንቀጽ 32 1 ሀ ለ 33፣ 35፣ 38 እና የሽብር ወንጀልን ለመከላከልና ለመቆጣጠር በ2013 የወጣውን አዋጅ ቁጥር 1176 2012 አንቀጽ 3 2 የተመለከተውን ድንጋጌ ተላልፈዋል በሚል የሽብር ወንጀል ክስ መስርቶባቸዋል። አቃቤ ሕግ ክሱን ያስረዱልኛል ያላቸውን ከ500 በላይ የሰው ምስክሮችን፣ ከ5000 ገጽ በላይ የሆነ የሰነድ ማስረጃዎችን እንዲሁም የቴክኒክና የቪዲዮ ማስረጃዎችን አያይዞ ለፍርድ ቤት ማቅረቡንም አስታውቋል። አቃቤ ሕግ ክስ የመሰረተባቸው የቀድሞ የኢፌዴሪ ኤታማዦር ሹም ጀነራል ጻድቃን በአሁኑ ወቅት ከፌዴራል መንግስቱ ጋር እየተዋጋ የሚገኘውና በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድንን ጦር እየመሩ መሆናቸው ይነገርላቸዋል። አቃቤ ሕግ በተመሳሳይ ባለፈው ሳምንት የህወሓት መሪዎች በሆኑት ዶክተር ደብረጽዮን ገብረ ሚካኤል፣ ጌታቸው ረዳና ሌሎች 62 ሰዎች ላይ ክስ መመስረቱ አይዘነጋም። በሰሜን ኢትዮጵያ ውጊያ መቀጠሉ ተነገረ። በሰሜን ኢትዮጵያ ከቀናት በፊት የህወሓት ኃይሎች ቀስቅሰውታል የተባለው ውጊያ አሁንም መቀጠሉን የሚያመለክቱ መረጃዎች እየወጡ ይገኛሉ። ከሰሞኑ ውጊያ ነበረባቸው በተባሉት ቆቦ አካባቢ በተለያየ አቅጣጫ ውጊያው መቀጠሉ ሲነገር የህወሓት ኃይሎች አራዱምን፣ አቧሬንና ሮቢት እንዲሁም ከወልዲያ 25 ኪሎ ሜትር ርቀት ላይ የምትገኘውን ጎብዬ ከተማን ለመያዝ ተንቀሳቅሰዋል ተብሏል። የህወሓት ቃል አቀባይ ናቸው የሚባሉት አቶ ጌታቸው ረዳ ባለፉት ቀናት በትዊተር ገጻቸው ላይ ባሰፈሩት መረጃ የሚመሩት ቡድን ድል እየተቀዳጀ መቀጠሉን ገልጸው በቀጣይም የሚያቆመን ኃይል የለም ብለዋል። አቶ ጌታቸው ይህን ቢሉም የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ በትላንትናው ዕለት በሰጡት መግለጫ ህወሓት በአገር መከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ ጠንካራ ክንድ እርምጃ እየተወሰደበት ይገኛል ያሉ ሲሆን በተለያዩ አውደ ውጊያ ግንባሮች በርካታ የጠላት ኃይል ተደምስሷል። ምን ያህሉ ተደመሰሱ የሚለውን ለመመለስ ከቁጥሩ መብዛት አንጻር ለመገመት እንደሚያስቸግር ተናግረዋል። አቶ ግዛቸው ሙሉነህ ይህን ሲሉ ህወሓት በቁጥጥር ስር አውያለሁ ስለሚላቸው አካባቢዎች ግን የተናገሩት ነገር የለም። በዚህ ውጊያ ዙሪያውን አካቧታል በምትባለው ወልዲያ ከተማ በትላንትናው ዕለት የህወሓት ኃይሎች ከተማውን ተቆጣጥረዋል የሚል ወሬ በመሰራጨቱ ነዋሪዎች ተሸብረው ማደራቸው ተሰምቷል። የተሰራጨውን ወሬ ተከትሎ በርካታ ቁጥር ያለው ሰው ከተማውን ለቆ ለመሸሽ ተንቀሳቅሷል የተባለ ሲሆን የከተማው ከንቲባ አቶ መሐመድ ያሲን ህዝቡን ለማረጋጋት በተሽከርካሪ እየዞሩ መልእክት ማስተላለፋቸውም ተነግሯል። በጉዳዩ ላይ በዛሬው ዕለት መረጃ ያወጣው የክልሉ መገናኛ ብዙሃን የወልዲያ ነዋሪዎች በጦር ግንባር ድል ያልቀናቸው የህወሓት አባላት ለሚያሰራጩት አሉባልታ ጆሮ መስጠት አያስፈልግም እንዳሉት ዘግቧል። በሰሜን ኢትዮጵያ ጦርነቱ እየተካሄደባቸው ነው በሚባሉት አካባቢዎች የተከሰቱ ነገሮችን በተመለከተ በፌዴራል መንግስት በኩል ይህ ዘገባ እስከተሰናዳበት ሰዓት ድረስ የተሰጠ መረጃ ባይኖርም የመከላከያ ሰራዊትን ለመቀላቀል ከተለያዩ የአገሪቱ አካባቢዎች ወጣቶች መንቀሳቀሳቸውን የመንግስት ሚዲያዎች እየዘገቡ ይገኛሉ።
እነ ጀዋር መሐመድ የፍርድ ቤት ጉዳያቸው በሌሉበት እንዲታይ ተወሰነ። የፌዴራል ከፍተኛ ፍርድ ቤት በእነ ጀዋር መሐመድ መዝገብ የተከሰሱ አራት ተከሳሾች በራሳቸው ፈቃድ ችሎት ፊት አንቀርብም በማለታቸው ጉዳያቸው በሌሉበት እንዲታይ ወስኗል። ከሳሽ አቃቤ ሕግ አራቱ ተከሳሾች በተመጣጣኝ ኃይል ተገደው እንዲቀርቡ ወይም ጉዳያቸው በሌሉበት እንዲታይ ፍርድ ቤቱን ጠይቆ ነበር። ጉዳያቸው በሌሉበት እንዲታይ የተወሰነው አራት ተከሳሾች ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ አዳንና ደጀኔ ጣፋ ናቸው። አራቱ ተከሳሾች ሰኔ 21 2013 በጠበቆቻቸው በኩል ባቀረቡት ማመልከቻ ፍርድ ቤት ላለመቅረብ የወሰኑት በፍትህ ላይ የሚተወን ድራማ ላይ ተሳታፊ ላለመሆን በሚል ምክንያት መሆኑን መግለጻቸው ይታወሳል። ፍርድ ቤቱ ዛሬ ረቡዕ ሐምሌ 21 2013 በዋለው ችሎት ተከሳሾቹ በአካል ቀርበው ችሎቱን እንዲታደሙ ተደጋጋሚ ትዕዛዝ ቢያስተላልፍም አለመቅረባቸውን ገልጿል። ተከሳሾች ያቀረቡት አቤቱታ የቀረበባቸውን ክስ ፍርድ ቤት ቀርበው እንዳይከራከሩ የሚያግድ አይደለም ያለው ችሎቱ አቤቱታቸው ከራሳቸው ጉዳይ ጋር የሚገናኝ አይደለም በሚል ውድቅ አድርጎታል። ችሎት አንቀርብም ያሉት ተከሳሾች በሌሉበትም ክርክሩ እንዲቀጥል መወሰኑን የዘገበው ኢትዮጵያ ኢንሳይደር ድረገጽ ነው። በትግራይ ክልል በሁለት የስደተኞች መጠለያዎች የሚኖሩ ኤርትራውያን ስደተኞች ሰብአዊ ድጋፍ እንደተቋረጠባቸው የመንግስታቱ ድርጅት ገለጸ። የተባበሩት መንግስታት ድርጅት በትግራይ ክልል በሚገኙ ሁለት የስደተኛ መጠለያዎች የሚኖሩ ወደ 24 ሺህ የሚጠጉ ኤርትራውያን ስደተኞች ሰብአዊ ድጋፍ ተቋርጦባቸዋል ብለዋል። እነዚህ ስደተኞች ምግብ እንዲሁም የመጠጥ ውሃ ሊያልቅባቸው እንደሚችል የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ትላንት ባወጣው ሪፖርት አስታውቋል። ኮሚሽኑ በሪፖርቱ ላይ በማይ አይኒና አዲ ሀሩሽ የስደተኛ መጠለያ ጣቢያዎችና በአቅራቢያቸው ግጭት መኖሩን ገልጾ ሁለት ስደተኞች ተገድለዋልም ብለዋል። ከቀናት በፊት መንግስታዊ ስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ የህወሓት ኃይሎች መሰረተ ልማቶችን ለወታደራዊ አገልግሎት እየዋሉ በመሆኑ በትግራይ የሚገኙ የኤርትራ ስደተኞች ጉዳይ እጅግ አሳሳቢ ነው ማለቱ ይታወሳል። በትግራይ ክልል ውስጥ ወታደራዊ ግጭት ከመቀስቀሱ በፊት 100,000 ያህል ኤርትራውያን ስደተኞች በተለያዩ የስደተኛ መጠለያዎች ይገኙ የነበሩ ሲሆን ከጦርነቱ በኋላ ግን ወደ ተለያዩ አካባቢዎች መሸሻቸው ይነገራል። ለኤርትራውያኑ ስደተኞች ከትግራይ ክልል ውጪ በአማራ ክልል ውስጥ ተጨማሪ መጠለያ ካምፕ ለመክፈት ጥረት እየተደረገ መሆኑን የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ከዚህ በፊት አሳውቆ ነበር። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጠቅላይ ሚኒስትር አብይ አህመድ ጋር ስልክ መጥተው መምከራቸው ተሰማ። የምስራቅ አፍሪካ በይነ መንግስታት የልማት ድርጅትን ወይም ኢጋድ በአሁኑ ወቅት በሊቀመንበርነት እየመሩ የሚገኙት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በትላንትናው ዕለት ማክሰኞ ሐምሌ 22 2013 ከኢትዮጵያ አቻቸው ጠቅላይ ሚኒስትር አብይ አህመድ ጋር በአፍሪካ ቀንድ ወቅታዊ የፖለቲካ ቀውሶች ላይ ስልክ ደውለው መነጋገራቸውን ቃል አቀባያቸው አስታውቋል። የሱዳኑ ጠቅላይ ሚኒስትር በዕለቱ ቀደም ብለው ከጅቡቲ፣ ከሶማሊያና ከደቡብ ሱዳን መሪዎች ጋር በስልክ መምከራቸውንም የቃል አቀባይ ጽሕፈት ቤቱ ገልጿል። የሱዳን ጠቅላይ ሚኒስትር ከአፍሪካ ቀንድ አገሮች መሪዎች ጋር በአካባቢው የሰላም ሁኔታ ላይ መነጋገራቸው ይገለጽ እንጂ ውይይቱ ኢትዮጵያን የተመለከተ ስለመሆኑ ግን የተባለ ነገር የለም። መንግስት ከ41 ሺህ በላይ ዜጎችን ከሳውዲ አረቢያ መመለሱን አስታወቀ። የኢትዮጵያ መንግስት ከ80 ሚሊዮን ብር በላይ ወጪ በማድረግ 41,485 ዜጎችን ከሳውዲ አረቢያ እንዲመለሱ ማድረጉን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በብሔራዊ አደጋ ስጋት ስራ አመራር ኮሚሽን አማካይነት በአስቸኳይ ጊዜ ማስተባበሪያ ምላሽ ማዕከል ከሳውዲ አረቢያ ተመላሽ ወገኖችን በመቀበልና በማስተናገድ እንዲሁም ወደ አካባቢያቸው እንዲመለሱ በማድረግ እየሰራ መሆኑን የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴን ጠቅሶ ፋና ዘግበዋል። ዜጎቹ በሁለቱ ሀገራት ስምምነት መሰረት በኢትዮጵያና በሳውዲ አረቢያ አየር መንገዶች በመታገዝ መጓጓዝ ችለዋል። አቶ ደበበ ለተመላሾቹ ጊዜያዊ ማቆያ ስፍራ በማመቻቸት የአልባሳት፣ ምግብና መጠጥ አቅርቦት፣ የመኝታ ፍራሽ እንዲሁም የትራንስፖርት አቅርቦት በማከናወን ረገድ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን በኃላፊነት የማስተባበር ስራ ሰርቷል ብለዋል። ከኮሚሽኑ ጋር የሰላም ሚኒስቴር፣ ውጭ ጉዳይ ሚኒስቴር፣ የጤና ሚኒስቴር፣ የህብረተሰብ ጤና ኢንስቲትዩት፣ የሴቶችና ህጻናት ጉዳዮች ሚኒስቴር፣ የሰራተኛና ማህበራዊ ጉዳይ ሚኒስቴር በጋራ እየሰሩ መሆናቸውንም ተናግረዋል። በአስቸኳይ ጊዜ ማስተባበሪያ ምላሽ ማዕከል በሳምንት 3 ጊዜ በመገናኘት በ9 የመቀበያ ጣቢያዎች ከቦሌ ዓለም አቀፍ አውሮፕላን ጣቢያ በመምጣት የተለያዩ ተግባራት ተከናውነዋል ሲሉም ዳይሬክተሩ መግለጻቸውን ኢቢሲ ዘግቧል። ለስደት ተመላሾቹ የተለያዩ ድጋፎችን በማድረግ ዓለም አቀፍ ተቋማት ከፍተኛ ድርሻ እንዳላቸውም ተገልጿል።
በቦሌ ዓለም አቀፍ አውሮፕላን ማረፊያ አውሮፕላኖች ማረፍ ጀምረዋል ተባለ። በቦሌ ዓለም አቀፍ አውሮፕላን ማረፊያ ያለው የአየር ሁኔታ መሻሻል በማሳየቱ አውሮፕላኖች ማረፍ መጀመራቸው ተነግሯል። በአስቸጋሪ የአየር ሁኔታ ምክንያት ወደ አየር ማረፊያው የሚመጡ አውሮፕላኖች ማረፍ እንደማይችሉ ባለፈው ሰኞ መነገሩ የሚታወስ ሲሆን ዛሬ ጠዋት ላይ ግን አውሮፕላኖቹ ማረፍ ጀምረዋል ነው የተባለው። ኢትዮ ኤፍኤም ከኢትዮጵያ አየር መንገድ አረጋግጫለሁ እንዳለው በቦሌ ዓለም አቀፍ አውሮፕላን ማረፊያ ተከስቶ የነበረው አስቸጋሪ የአየር ሁኔታ መሻሻል በማሳየቱ ወደ አየር ማረፊያ የሚመጡ አውሮፕላኖች ማረፍ ጀምረዋል። ከዛሬ ጠዋት ጀምሮ ወደ ቦሌ ዓለም አቀፍ አውሮፕላን አየር ማረፊያ የሚበሩ አውሮፕላኖች እያረፉ ሲሆን የአየር ሁኔታው ዛሬ ከሰዓት በኋላ ሙሉ በሙሉ ይስተካከላል የሚል እምነት እንዳለው አየር መንገዱ ማስታወቁንም ዘገባው አክሏል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ44 ብር ከ24 ሳንቲም ተገዝቶ በ45 ብር ከ13 ሳንቲም ሲሸጥ ውሏል። አንድ ዩሮ በ52 ብር ከ16 ሳንቲም ሲገዛ በ53 ብር ከ20 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ58 ብር ከ27 ሳንቲም ተገዝቶ በ59 ብር ከ44 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ90 መሸጫው ደግሞ 11 ብር ከ11 ሳንቲም ነበር። የሳውዲ ሪያል 10 ብር ከ67 ሳንቲም ተገዝቶ በ10 ብር ከ88 ሳንቲም ተሽጧል። የኩዌት ዲናር መግዣው 140 ብር ከ27 ሳንቲም መሸጫው ደግሞ 143 ብር ከ08 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።